Hi hi ጓደኞቼ፣ እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እንዴት ናችሁ እናንተ? በያላችሁበት ሁሉ ሰላም ነው? እኔ ያለው እግዚአብሔር የተመሰገነ ይሁን። እና ዛሬ የመጣሁት ዓላማዬ፣ ዋና ዓላማዬ ምግብ እንዴት አድርገን መመገብ እንዳለብን፣ ምግብ እንዴት አድርገን መመገብ እንዳለብን፣ ምን ምን መመገብ አለብን፣ ለሰውነታችን ቅርጽስ ምን አይነት ምግብ መመገብ እንዳለብን እንድንነጋገር ነው የመጣው ዛሬ። ዛሬ የምመክራችሁ ምክር መጀመሪያ subscribe አድርጉ፣ like አድርጉ፣ share አድርጉ። Subscribe እና like እንዳትረሱ። ሌላ የምመክራችሁ ነገር በእኔ እይታና በእኔ አስተሳሰብ ሁልጊዜ ሁልጊዜ ስንመገብ አመጋገባችን ግዴታ የተስተካከለ መሆን አለበት። ግዴታ የተስተካከለ መሆን አለበት። ለምሳሌ ሁልጊዜ ሩዝ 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 የምንበላ ከሆነ ቅርጻችን ይበላሻል። በቃ የሰውነታችን ቅርጽ እንዲህ እየተለጠጠ ነው የሚሄደው፣ ቅርጻችን ይበላሻል። ከዛ ደግሞ ሌላ ሰውነታችን እንኳ ባይወፍር ቦርጫችን በቃ ሆዳችን እንዲህ እየተለጠጠ ነው የሚሄደው። ሩዝ ሁልጊዜ በተደጋጋሚ መመገብ ጥሩ አይደለም። ለሰውነታችን ቅርጽ በጣም እያበላሸ ነው። ቅርጻችን በጣም ያበላሻል። ሩዝ ሁልጊዜ ሩዝ አትመገቡ። እኔ ይኸው ሩዝ ነው እንደዚህ ያወፈረኝ፣ ሩዝ ነው። አያችሁ አይደል? እንደዚህ ነው፣ ሩዝ ነው እንደዚህ አድርጎ ያወፈረኝ። ስለዚህ ሁልጊዜ ሩዝ ባንበላ ጥሩ ነው። ሞከረኒ ሩዝ ባንበላ ጥሩ ነው። ከዚህ በተረፈ አትክልትና ጥራጥሬ ነገር ብንበላ፣ አትክልትና ጥራጥሬ ነገር አለ አይደለ? አሁን እንደዚህ ብርቱካን፣ ሐብሐብ፣ ትፋሓ ምናምን፣ apple ማለት ነው። እነዚህ ነገሮችን ጥራጥሬና فواكه ነገር፣ አትክልት ነገር ብንመገብ ጥሩ ነው ብዬ አስባለሁ። ሁልጊዜ ሩዝ ሩዝ፣ ማታ ሩዝ፣ ጧት ሩዝ፣ ማታ ሩዝ፣ ጧት ሩዝ፣ ሁልጊዜ ሩዝ፣ ሞከረኒ ሞከረናና ሩዝ በጣም እያወፈረ ነው። ስለዚህ ለምን እንወፍራለን? ለምን ቅርጻችን ይበላሻል? ስለዚህ አትክልትና ጥራጥሬ ነገር ብንመገብ ጥሩ ነው ብዬ አስባለሁ። ከዚህ በተረፈ የምላችሁ ነገር ስፖርት ለሰውነታችን ቅርጽና ለሰውነታችን ጤንነት ስፖርት ብንሰራ፣ ስፖርት ባይበዛም ትንሽ ትንሽ ስራ ከጨረስን በኋላ፣ ትንሽ ትንሽ ስራ ከጨረስን በኋላ ስፖርት ብንሰራ ብዬ አስባለሁ። ለሰውነታችን ቅርጽ ብዬ ነው። እና ሁልጊዜ ሩዝ ሞከረኒ፣ ሩዝ ሞከረኒ፣ ሩዝ ሞከረኒ ስንበላ ይኸው እኔ ሩዝ ነው እንደዚህ አድርጎ ያወፈረኝ፣ ሩዝ ነው እንደዚህ ያወፈረኝ። ስለዚህ ሰውነታችን ቅርጻችን እንዲስተካከል ሩዝና ሞከረኒ ሁልጊዜ ማዘውተር የለብንም። ሁልጊዜ ሩዝ መመገብ የለብንም። ስለዚህ ምን እያልኩ ነው? አትክልትና ጥራጥሬ እንመገብ፣ ለሰውነታችን ቅርጽ እንጠብቅ፣ ሰውነታችን ቅርጻችን እንዳይበላሽ እንጠብቅ። እኔ ሰውነቴ እንደዚህ አልነበረም፣ ግን ሩዝና ሞከረኒ ሁልጊዜ በተደጋጋሚ ስለምንመገብ ሩዝና ሞከረኒ ነው እንደዚህ እንትን ያወፈረኝ እንጂ ይሄን ያህል አልነበርኩም ማለት ነው። ስፖርት ደግሞ አስፈላጊ ነው። አንዳንዴ ባይበዛም ትንሽ ትንሽ ስፖርት ብንሰራ ጥሩ ነው ብዬ አስባለሁ። ከዚህ በተረፈ ሰላማችሁ ብዝዝት ይበልልኝ በያላችሁበት። Subscribe እና like እንዳትረሱ። Subscribe አድርጉ፣ like እንዳትረሱ። አበረታቱኝ። ከተሳሳትኩም ከስህተት ያርሙኝ። ትክክል ከሆንኩም ያው በ comment ሁሉም በ comment አሳውቁኝ ማለት ነው። ሀገራችን ኢትዮጵያ ለዘላለም ትኑር። ሀገራችን ኢትዮጵያ ለዘላለም ትኑር። ዙረን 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 መግቢያችን ኢትዮጵያችን ሀገራችን ለዘላለም ትኑር። እና እኔ የምለው አሁን የዛሬ ምግብ የምንመገበው ብርቱካንና ትፋሓ መሆን አለበት። ዛሬ የምመገበው ምግብ እራቴ ዛሬ የምበላው እንትን ብርቱካንና ማነው ሐብሐብ ማለት ነው። ሐብሐብና ብርቱካን ነው የምመገበው። ሩዝ ካሁን በኋላ አቁሜያለሁ። ሩዝ አልበላም፣ ሩዝ አልበላም። ሩዝ ነው እንደዚህ ወፍር ያደረገኝ። ሩዝ ነው እንደዚህ ያወፈረኝ። ሞከረን ነው እንደዚህ ያወፈረኝ። ሩዝ ሩዝ እኔ ሩዝ ሰነጭራሹ አትብሉ እያልኩ አይደለም። ሞከረን ሰነጭራሹ አትብሉ እያልኩ አይደለም። ቢያንስ ሩዝ በሳምንት አንድ ጊዜ፣ ሞከረንም በሳምንት አንድ ጊዜ። አሁን እኮ ጠዋት ሩዝ፣ ማታ ሩዝ፣ ጠዋት ሩዝ፣ በተለይ በተለይ ሳኡዲ በተለይ ሳኡዲ የምንኖር ሰዎች ጠዋት ሩዝ፣ ማታ ሩዝ፣ ጠዋት ሩዝ፣ ማታ ሩዝ፣ ቀን ሩዝ፣ ሩዝ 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 ሩዝ፣ በቃ ኑሯቸው ሩዝ፣ በቃ ሩዝ ነው። ስለዚህ እሱ ነው እንደዚህ ሩዙ ነው እንደዚህ የሚነፋን፣ እንደዚህ ሩዝ የሚያወፍረን። ስለዚህ እኛ ደግሞ አትክልትና ጥራጥሬ ነገሮችን መብላት አለብን። አትክልት ሰውነት አያበላሽም፣ ለጤንነትም ጥሩ ነው። ሰውነታችን ቅርጻችንም እንደዚህ አያበላሽም። ስለዚህ እኔ ምንድን ነው የምለው አትክልትና ጥራጥሬ ብናዘወትር ብዬ አስባለሁ። ዛሬ እራት የምበላው አትክልት ይሆናል ማለት ነው። መጀመሪያ ከሐብሐቡ ልብላ። ይኸው ሐብሐብ ነው የምበላው። ሐብሐብና ብርቱካን ማለት ነው። ጓደኞቼ ዛሬ እራቴ ይሄ ይመስላል ማለት ነው። ዛሬ እራቴ የምበላው ይሄ ነው። ሩዝ መኮረኒ በቃ ካሁን በኋላ ቦርጭ ቦርጭ በቃ የሰውነታችን ቅርጽ ተበላሸ። ይኸው እንዴት እንደወፈርን፣ ይሄ ሁሉ ያወፈረኝ ሩዝ ነው። ስለዚህ ለምን ቅርጻችን ይበላሻል? ለምን ይሄን ያህል እስኪበላሽ ቅርጻችን እንጠብቃለን? አሁን የምንመገበው እራታችን አትክልት ይሆናል ማለት ነው። አትክልት በቃ ምን አጣበቀን ከሩዝ፣ ምን አጣበቀን ከመኮረኒ? አትክልት ለምን አንበላም? እኔ ዛሬ ጀምሬያለሁ፣ እናንተም ጀምሩ። እኔ ዛሬ ጀምሬያለሁ፣ እናንተም ካሁን በኋላ ሩዝ እንዳትመገቡ፣ መኮረኒ እንዳትመገቡ። በቃ ሩዝና መኮረኒ ነው እንደዚህ እያወፈረን ያለ። ለምን ቅርጻችን ይበላሻል? አትክልት፣ ሁሌ አትክልት እንበላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። ሐብሐብ ይሄው ሐብሐብ ሐብሐብ ነው የምንበላው። በስመ አብ። ሐብሐብ በጣም ጥሩ ነው ለጤንነት። ሐብሐብ ለጤንነት በጣም በጣም ሲበዛ ጥሩ ነው፣ ሲበዛ ማለት ነው። ስለዚህ ሐብሐብ መብላት አለብን። ሐብሐብ ከበላን አሁን ደግሞ ቀጥለን ትንሽ ሐብሐብ ራሱ ሳናበዛ ማለት ነው። ሐብሐብ ብናበዛ ራሱ ችግር የለውም። አትክልት ስለሆነ ምንም አይጎዳም፣ ቅርጻችን አያበላሽም። ለጤንነት ራሱ ጥሩ ነው። ለጤንነት በጣም ጥሩ ነው። አሁን ደግሞ ብርቱካን ነው የምንበላው። ብርቱካን ነው። ይሄ ምክር ነው። ይሄ የግሌ ምክር ነው። የግሌ ምክር፣ የራሴ የግሌ ምክር ነው። በቃ የተስማማው ይስማማዋል፣ ያልተስማማው የራሳቸው ጉዳይ። በቃ የግሌ ምክር ነው። ሩዝ በጥቅሉ ሩዝ ያወፍራል፣ ሩዝ ቅርጽ ያበላሻል፣ ሩዝ ያበላሻል በጥቅሉ። ስለዚህ ሩዝ ሁልጊዜ ባንመገብ ጥሩ ነው። አትክልትና ጥራጥሬ ቢሆን ጥሩ ነው። ይሄ የግሌና የራሴ አስተሳሰብ ነው። ሩዝ ጠልተሽ ምን ልትሆኝ ነው? ሩዝ ጠልተሽ ምን ልትሆኝ ነው ብትሉ የራሳችሁ ጉዳይ። እኔ ሩዝ ጠልቼ አይደለም። ስንመገብ ፕሮግራም ይኑረን፣ እናስተካክል። ሰውነታችን በሚነፋን መልክ መሆን የለበትም። ሰውነታችን ቅርጻችን በሚያበላሽ መልክ መሆን የለበትም ማለት ነው እንጂ ሩዝ ከነጭራሹ ተው፣ መኮረኒ ከነጭራሹ ተው እያልኩ አይደለም። ሁሉ በመጠንና በፕሮግራም መሆን አለበት።
ለራስሽ ድብልብል ብለሽ ወፍረሽ እኛን ትመክሪያለሽ እንዳትሉኝ ደግሞ አደራሽ። እኔ ወፍር ያለውና እናንተ መወፍር ማለት አይቻልም። Like እና subscribe እንዳትረሱ። Like እና share subscribe እንዳትረሱ። ምርጥ ራት፣ ምርጥ ራት። ለምን ሩዝ እንደዚህ ገፋለሁ? ለምን ሩዝ እንደዚህ ገፋለሁ? ምርጥ ራት፣ ቅልል ያለ ራት። እንብላ ሳላችሁ እንብላ። ምርጥ ራት ነው። ቀለል ያለ ራት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን ጠገብኩኝ። እና እንደዚህ አድርገን እራት አትክልት ቢሆንና እራት ቀለል ያለ ነገርና አትክልት ጥራጥሬ ቢሆን የተመረጠ ነው። ለቅርጻችንም ለሁሉም ለጤንነትም ለቅርጽም ማለት ነው። ስለዚህ ለራስሽ እንዲህ ብለሽ ወፍረሽ፣ ለራስሽ እንዲህ ብለሽ ወፍረሽ አንቺ ስለ ቅርጽ ታስተምሪያለሽ ልትሉኝ ትችላላችሁ። እኔ ራሱ ያወፈረኝ ሩዝ ነው። ስለዚህ እንዳትወፍሩ። ጓደኞች subscribe እንዳትረሱ፣ like share አድርጉ። ጠግቤ ብዬ ነበረ። አትክልት ጥሩ ነው።